ቪዲዮቻችሁ public አድርጋችሁ ነው ቪዲዮቻችሁን የምትለቁት። በተለይ ጀማሪ ከሆናችሁ የምትሳሳቱት ትልቁ ስህተት እዚህ ጋር ነው። ይህንን ሚስጥር ከኔ ውጭ ማንም ሰው ይነግራችኋል ብዬ አላስብም። ብዙዎቻችሁ YouTube ላይ እይታ ማግኘት ትፈልጋላችሁ፣ ነገር ግን በየትኛው መልኩ ቪዲዮአችሁን upload እንደምታደርጉት አታውቁ። ስለዚህ በዛሬው ቪዲዮ ትክክለኛውን መንገድ ብዙ view ዎችን ለማግኘት የሚረዳችሁን upload የምታደርጉበትን መንገድ አሳያችኋለሁ። YouTube ላይ ብዙ እይታዎችን ማግኘት የምትፈልጉ ከሆነ ይህን ቪዲዮ እስከ መጨረሻው መከታተላችሁን እንዳትረሱ። የመጀመሪያውና ትልቁ እጅግ በጣም ብዙዎቻችሁ የምትሰሩት ስህተት ቪዲዮቻችሁን ከስልካችሁ ላይ upload ማድረግ። ነገር ግን ከስልካችሁ ላይ upload በምታደርጉበት ሰዓት የ Chrome browser ን በመጠቀም ከኮምፒውተር ላይ upload እንደምታደርጉ አድርጋችሁ መስራት ትችላላችሁ። እሱንም አሁን አሳያችኋለሁ። ይህ ነገር ምን ይጎዳናል ካላችሁ በቀጥታ plus ምልክቷን በመጫን ከስልካችሁ ላይ ቪዲዮችን upload የምታደርጉ ከሆነ እጅግ በጣም ብዙ feature ኦችን ትረሳላችሁ ማለት ነው። በዚህ መልኩ እንግዲህ ቪዲዮቻችሁ እይታዎችን አያገኙም። እኔ ትክክለኛውን መንገድ አሁን አሳያችኋለሁ። በቅድሚያ Chrome ወይም የትኛው የምትጠቀሙት browser ላይ ትገባላችሁ። ከዛም mobile view ን ወደ desktop mode ትቀይሩታላችሁ። በቅድሚያ Chrome ላይ ትገባላችሁ። ከዛም አሁን የምጽፍላችሁን search ታረጋላችሁ ማለት ነው። studio.youtube.com ብላችሁ search ታረጋላችሁ። ከዛም በዚህ መልኩ ልክ ኮምፒውተር ላይ upload እንደምታደርጉ አድርጎ ይመጣላችኋል። በመቀጠል create የሚለውን በመጫን upload video የሚለውን ትነኩታላችሁ። ከዛም select file ብላችሁ ስልካችሁ ላይ ያለውን ቪዲዮ እዚህ ጋር ታስገባላችሁ ማለት ነው። እንደምታዩት ቪዲዮአችሁን ካስገባችሁ በኋላ እነዚህን አማራጮች ታገኛላችሁ። አሁን የምነግራችሁ እነዚህን አማራጮች እንዴት እንደምትጠቀሙት ነው። የመጀመሪያውና ወሳኙ ነገር title ነው። Title ኣችሁን በትክክል ማስገባት አለባችሁ። Title ኣችሁ በተቻላችሁ መጠን ረጅም ባይሆን ተመራጭ ነው። ምክንያቱም YouTube page ላይ ለሰዎች ሲመጣላችሁ home page ኣቸው ላይ title ኡ ከ70 word ወይም ከ70 ቃላት በላይ የሚሆን ከሆነ ነጥብ ነጥብ አድርጎ ስለሚያስቀምጥ ተመልካዮቻችሁ ያ ቪዲዮ ስለምን እንደሆነ ላይረዱት ይችላሉ። ስለዚህ በቻላችሁት መጠን title ኡን አጠር አድርጋችሁ መጻፍ አለባችሁ። ካልሆነም ደግሞ thumbnail ኡን አሪፍ አድርጋችሁ ማዘጋጀት አለባችሁ ማለት ነው። እንደዚህኛው መረጃ ከሆነ እጅግ በጣም ብዙ view ዎችን የሚያገኙ ቪዲዮዎች title ኣቸው 53 character ወይም 53 ቃላትን የተጠቀሙ ናቸው። ስለዚህ በቻላችሁት መጠን ቀለል ያለ title ኦችን መጠቀማችሁን እንዳትረሱ። በመቀጠል ደግሞ ወደ video description እንሄዳለን። ቪዲዮአችሁ ስለምን እንደሆነ የምትገልጹበት part ነው። ቪዲዮአችሁ ስለምን እንደሆነ አጠር አድርጋችሁ ወይም ለሰዎች ግልጽ በሆነ መልኩ መጻፍ አለባችሁ። እናም ቪዲዮቻችሁ ሰዎች ጋር እንዲደርሱ ደግሞ keyword ኦችን መጠቀም አለባችሁ። ምክንያቱም ሰዎች search ሲያደርጉ በቀላሉ የእናንተን ቪዲዮ እንዲያገኙ ይረዳችኋል። Description መጠቀማችሁ የቪዲዮ እይታችሁ ላይ ምን ተጽዕኖ ያመጣል ብላችሁ ከጠየቃችሁ የዩቲዩብ አልጎሪዝም የሚጠቀሙ machine learning ቪዲዮቻችሁን analyze ለማድረግ ወይም ቪዲዮቻችሁን ለመገምገም ቪዲዮ ላይ የምትጠቀሙት ድምጽ፣ ቪዲዮቻችሁ ላይ የምትጠቀሙት ምስል፣ title እና description ኦቻችሁን በማየት የእናንተን ቪዲዮ ለሌሎች ሰዎች suggest እንዲያደርግ ይረዳዋል። ይህን ነገር በትክክል የምትጠቀሙ ከሆነ ቪዲዮቻችሁ ለትክክለኛው ሰው ይደርሳል። Description ኦችን መጠቀም ደግሞ የሚከብዳችሁ ሰዎች ካላችሁ ቪዲዮቻችሁ ስለምን እንደሚገልጽ በቀላሉ ChatGPT ላይ ወይም የትኛውም የ AI chatbot ላይ በመግባት ስለ ቪዲዮ ትነግሩታላችሁ። ከዛም ለዚህ ቪዲዮ አጠር ያለ description ጻፍልኝ ትሉታላችሁ። እሱ የሰጣችሁን description በቀላሉ copy paste አድርጋችሁ መጠቀም ትችላላችሁ። ቀጣዩ ደግሞ thumbnail ነው። Thumbnail ራሱ YouTube generate ያደርግላችኋል ቪዲዮቻችሁን upload ስታደርጉት። ነገር ግን እሱ የሚሰጣችሁን thumbnail መጠቀም የለባችሁም። የራሳችሁ የሆነውን custom thumbnail ነው መጠቀም ያለባችሁ። ለምን የዩቲዩብን thumbnail አንጠቀም ብላችሁ ከጠየቃችሁኝ የዩቲዩብ thumbnail ከቪዲዮቻችሁ ላይ ራሱ automatically generate አድርጎ ስለሚያስቀምጥላችሁ ምንም አይነት የሚስብ ነገር አይኖረውም። ሌላው ደግሞ YouTube research እንዳደረገው ከሆነ ከ90% በላይ perform የሚያደርጉ ቪዲዮዎች custom thumbnail የተጠቀሙ ሰዎች ናቸው ይላል። ስለዚህ እናንተ የራሳችሁን የሆነ thumbnail አዘጋጅታችሁ ማስገባት አለባችሁ። ስለ thumbnail ደግሞ ከዚህ በፊት ቪዲዮ ስለሰራሁላችሁ ገብታችሁ መመልከት ትችላላችሁ። ካርድ ላይ ያስቀምጥላችሁ። ቀጥሎ የምናገኘው ደግሞ playlist ነው። Playlist መጠቀማችሁ ምንድነው ጥቅሙ ካላችሁኝ playlist የእናንተን ቪዲዮ አንድ ላይ በማደራጀት ለሰዎች ያደርስላችኋል ማለት ነው። ሰዎች የእናንተ ቻናል ላይ ሲገቡ አንድ topic ላይ ከሆነ፣ ለምሳሌ እኔ ቻናል YouTube growth ብዬ ያስቀመጥኩ playlist አለ። እዛ ውስጥ ሲገቡ ሰዎች በቀላሉ ቪዲዮቼን መመልከት ይችላሉ። ለእኛም ጥቅም ይኖራል ማለት ነው። Watch hour ኣችሁን ለመጨመር እጅግ በጣም ይጠቅማችኋል። ስለዚህ ቪዲዮቻችሁን upload ስታደርጉ playlist create አድርጋችሁ ወይም ከዚህ በፊት create ያደረጋችሁት playlist ካለ እዛ ውስጥ ማስገባት አለባችሁ። ከ playlist በመቀጠል ደግሞ የምናገኘው audience የሚለውን አማራጭ ነው። እጅግ በጣም ከፍተኛ ተጽዕኖ ከሚያሳድሩ የዩቲዩብ setting ኦች ውስጥ አንዱ ነው። ቪዲዮቻችን ላይ በጣም ከፍተኛ ተጽዕኖ አለው። ምክንያቱም ሁለት አይነት አማራጮች አሉት። አንደኛው ቪዲዮ ለልጆች የሚል ነው። ሁለተኛው ደግሞ "No, it's not for kids" የሚል አማራጭ አለ። እጅግ በጣም ብዙዎቻችሁ መጠቀም ያለባችሁ "No, it's not for kids" የሚል ነው። ምክንያቱም ቪዲዮቻችሁ አዋቂዎችን ያማከለ ስለሆነ "No, it's not for kids" የሚለውን ነው መጠቀም ያለባችሁ።
እናንተ የምትሰሩት ቪዲዮ ደግሞ ለህፃናት specifically የተዘጋጀ ከሆነ "Yes, it's for kids" የሚለውን መጠቀም አለባችሁ። YouTube ቪዲዮቻችሁን suggest የሚያደርገው እነዚህን ነገሮች በመመልከት ስለሆነ ለህፃናት ይሆናል ብላችሁ ያዘጋጃችሁት ቪዲዮ ከሆነ ለህፃናት ነው ማድረግ ያለባችሁ። ካልሆነ ደግሞ no የሚለውን አማራጭ ነው የምትጠቀሙት። Yes የሚለውን አማራጭ የምትጠቀሙ ከሆነ ብዙ አይነት እገዳዎች አሉት። ለምሳሌ ያክል የትኛውም ሰው comment መጻፍ አይችልም እዛ ቪዲዮ ላይ። ሌላኛው ደግሞ altered content የሚል ነው። ይህ በቅርቡ የተጨመረ የዩቱብ አዲሱ feature ስለሆነ ይሄኛው ምንድን ነው ብላችሁ ከጠየቃችሁኝ AI ቪዲዮቻችሁ ላይ አለ ወይስ የለም የሚለውን ነው የሚያጣራው ማለት። ይህንን እንግዲህ አለመጠቀም ትችላላችሁ። View ላይ ምንም አይነት ተጽዕኖ አይኖረውም። ሌላኛው አሁንም ወደ ስር ስትሄዱ featured place የሚል አማራጭ አለ። በተለይ travel vlog የምትሰሩ ሰዎች ካላችሁ ይህን ነገር መጠቀም አለባችሁ ማለት ነው። On ማድረግ አለባችሁ። ምክንያቱም እናንተ ሄዳችሁ የምትሰሩበትን ቦታ location እራሱ detect አድርጎ ቪዲዮቻችሁ ላይ ያስቀምጥላችኋል። እንዲሁም ደግሞ ያን ነገር ማየት ለሚፈልጉ ሰዎች suggest ሊያደርግ ስለሚችል ይህን ነገር on ማድረግ አለባችሁ። ነገር ግን travel vlog የማትሰሩ ከሆነ ይህንን መጠቀማችሁ ምንም አይነት ተጽዕኖ አይኖረውም። ከዛ በመቀጠል ወደታች ወረድ ስንል የምናየው ደግሞ tag የሚል አማራጭ አለ። ጀማሪዎች ከሆናችሁ tag ኦችን መጠቀም አለባችሁ፣ ግዴታ ነው። ምክንያቱም ቪዲዮቻችሁ ስለምንድን ነው የሚለውን ነገር እዛ ጋር መጻፍ አለባችሁ ማለት ነው። ሰዎች search ሲያደርጉ ያንን ቪዲዮ እንዲያገኙት ይረዳችኋል። ስለዚህ tag ኦቻችሁን በትክክል መጠቀም አለባችሁ። ቀጣይ የምናገኘው ደግሞ የቪዲዮቻችሁ ቋንቋና location የሚለው ነው። ይህንንም እንግዲህ መጠቀም አለባችሁ በስርዓቱ። ቪዲዮቻችሁ ስለምንድን ነው የሚያወሩት የሚለውን በእንግሊዝኛ ከሆነ English የሚለውን፣ አማርኛ ከሆነ Amharic፣ location ብትጠቀሙ ባትጠቀሙ ምንም አይነት ተጽዕኖ አይኖረውም። ይሄኛው ደግሞ በጣም ወሳኙ ነው፣ license and distribution የሚለው፣ ምክንያቱም ሌሎች ሰዎች የእናንተን ቪዲዮ በነፃ እንዲጠቀሙ ወይም ደግሞ copyright እንዲያመጣባቸው የሚያደርግ setting ነው። ይህም ሁለት አማራጮች አሉት። Standard YouTube license እና Creative Common የሚል አማራጭ አለው። ቪዲዮቻችሁ standard license ካረጋችሁት ሌላ ሰው የእናንተን ቪዲዮ በፍጹም መጠቀም አይችልም ማለት ነው። ከተጠቀመም copyright እሱ ላይ ያመጣበታል። እንዲሁም ደግሞ በዛ ቪዲዮ ሊያገኝ የሚችለውን ገንዘብ እናንተ ታገኛላችሁ ማለት ነው። ስለዚህ ቪዲዮቻችሁን በዚህ መልኩ ማስተካከል አለባችሁ። ነገር ግን የምትሰሩት ቪዲዮ ሁሉም ሰው ይጠቀም ብላችሁ የምታስቡ ከሆነ Creative Common ብላችሁ መምረጥ አለባችሁ። ከሱ ጎን ያለው ደግሞ distribution የሚል አለ። ይህንንም everywhere የሚለውን መምረጥ አለባችሁ። ምክንያቱም ቪዲዮቻችሁ ሁሉም ሰው ጋር የትኛውም ዓለም ላይ እንዲደርስ የምትፈልጉ ከሆነ everywhere የሚለውን መምረጥ አለባችሁ። ከዛ ስር ደግሞ allow embedding እና publish to subscribers የሚል አማራጭ አለ። ጥቅሙ ምንድነው ካላችሁ allow embedding የሚለውን select ካረጋችሁት ሰዎች የእናንተን ቪዲዮ የራሳቸው website ላይ እንዲጠቀሙ መፍቀድ ነው። እነሱ ኮድ በሚያደርጉ ሰዓት embed የሚለውን በመምረጥ ከእናንተ ቪዲዮ ላይ ወስደው የራሳቸው website ላይ እንዲጭኑ ያደርግላችኋል ማለት ነው። ይህንን የማትፈልጉ ከሆነ አለመምረጥ ትችላላችሁ። ከታች ያለው publish to subscription የሚለው ደግሞ ቪዲዮ በምትለቁ ሰዓት subscriber ኦቻችሁ ጋር እንዲደርስ የምትፈልጉ ከሆነ ወይም ለእነሱ notification እንዲደርሳቸው የምትፈልጉ ከሆነ ይህንን መምረጥ አለባችሁ። ይህንን መምረጣችሁ ደግሞ ግድ ነው። ቀጥሎ የምናገኘው shorts remixing የሚል ነው። ይህም ሶስት አይነት አማራጮች አሉት። እናንተ የምትሰሩት short ቪዲዮ ላይ ሌሎች ሰዎች እንዲጠቀሙት ወይም ሌሎች ሰዎች የእናንተን short ቆርጠው ወይም ከዛ ላይ የተወሰኑትን part ወስደው ራሳቸው ላይ እንዲጠቀሙ የሚያደርግ አማራጭ ነው። የመጀመሪያው ቪዲዮና ኦዲዮን እንዲጠቀሙ የሚያደርግ ነው። ሁለተኛው ደግሞ ድምፁን ብቻ ወይም ኦዲዮን ብቻ ወስደው ራሳቸው ላይ እንዲጠቀሙ ያደርጋል። ሶስተኛው ደግሞ በፍጹም እንዳይጠቀሙ የምታደርጉበት አማራጭ ነው። ከነዚህ ውስጥ እንግዲህ የመጀመሪያውን ብትመርጡት ተመራጭ ነው። የእነሱን short የሚያይ ሰው በሙሉ ከታች የእናንተ ቪዲዮ link ይቀመጥለታል። ስለዚህ original ኡን ቪዲዮ ማየት ሲፈልግ ያንን link በመጫን ወደ እናንተ ቪዲዮ ያመራዋል ማለት ነው። ስለዚህ ለእናንተ ስለሚጠቅማችሁ ከላይ ያለውን የመጀመሪያውን መጠቀም አለባችሁ። ቀጥሎ ያለው ደግሞ እጅግ በጣም ወሳኙ feature ነው። Category ወይም የእናንተ ቪዲዮ ምን አይነት ዘርፍ ውስጥ ይካተት የሚለውን የምትመርጡበት ነው። ለምሳሌ ይህ ቻናል ስለ education ስለሆነ education የሚለውን መርጣለሁ። እናንተ ደግሞ entertainment፣ prank የምትሰሩ ከሆነ entertainment የሚለውን ትመርጣላችሁ። እንዲሁም travel ከሆነ የምትሰሩት travel የሚል አማራጭ አለ። እጅግ በጣም ብዙ አማራጮች አሉ። ከእናንተ ቪዲዮ ጋር የሚሄድ የሚስማማውን መምረጥ አለባችሁ። ዩቲዩብ በቀላሉ ያንን ነገር ለሚፈልጉ ሰዎች suggest እንዲያደርግላቸው ይጠቅማል ማለት ነው። ስለዚህ ትክክለኛውን መምረጥ አለባችሁ። ከሱ በመቀጠል የምናገኘው ደግሞ comments and rating የሚል ነው። እጅግ በጣም ብዙዎቻችሁ በተለይ ጀማሪ ከሆናችሁ የምትሳሳቱት ትልቁ ስህተት እዚህ ጋር ነው። ምክንያቱም ብዙዎቻችሁ comment ኣችሁን off ታደርጉታላችሁ ወይም ሰዎች comment እንዳያደርጉ ታደርጋላችሁ። ይህም ደግሞ የ audience ኣችሁን engagement ያሳጣል። Comment ኣችሁን on ካረጋችሁ በኋላ ደግሞ ከታች moderation የሚል አለ። ይህም አራት አማራጮች አሉት። የመጀመሪያው none የሚል ነው። ሁለተኛው basic፣ ሶስተኛው strict፣ የመጨረሻው ደግሞ hold all የሚል ነው።
እናንተ መምረጥ ያለባችሁ basic የሚለውን ነው። ምክንያቱም ዩቲዩብ ራሱ በራሱ category ያስቀምጥላችኋል። Strict የሚለውን የምትመርጡ ከሆነ ሰዎች comment ሲያደርጉላችሁ ለምሳሌ ያክል ስድብ ሊሆን ይችላል፣ የተለያዩ አይነት violation ቃላቶችን ሊጠቀሙ ይችላሉ። ራሳችሁ ናችሁ እነዚህን ነገር የምታስተካክሉት። የሚለው የምትጠቀሙ ከሆነ ደግሞ ሁሉም comment ኦች እናንተ ጋር ይመጣሉ፣ ተመልካቾች ጋር ግን አይደርሱ። ስለዚህ basic የሚለውን መምረጥ አለባችሁ። እታች ላይ ወረድ ብሎ sort by የሚል አለ። Top እና newest የሚለውን ራሳችሁ የፈለጋችሁትን መጠቀም ትችላላችሁ። Top የሚለው የምትጠቀሙ ከሆነ top ላይ ያሉ comment ኦችን ከላይ ያስቀምጥላችኋል፣ ወይም እጅግ በጣም ብዙ ሰዎች like ያደረጉትን comment ከላይ ያስቀምጣል። Newest የሚለው የምትመርጡ ከሆነ ደግሞ አዳዲስ comment ኦችን ነው ከላይ የሚያስቀምጥላችሁ። ስለዚህ እናንተ የፈለጋችሁትን መምረጥ ትችላላችሁ። እዚህ ስር ያለችዋ ደግሞ እጅግ በጣም ወሳኟ ነች። ምክንያቱም ትላንትና ቻናላችሁን ስገመግምላችሁ ብዙዎቻችሁ ላይ ያየሁት ስህተት ነው። ቪዲዮቻችሁ ላይ ያሉትን የ like መጠኖች ለተመልካች ላሳይ ወይስ አላሳይ የሚል አማራጭ ነው። ብዙዎቻችሁ ይህን ነገር off አድርጋችሁታል። በዚህ ምክንያት እንግዲህ ሰዎች ስንት like ቪዲዮችሁ እንዳለው ማየት አይችሉም። ነገር ግን ይህን ነገር on የምታደርጉት ከሆነ ቪዲዮቻችሁ ላይ ስንት like እንዳለ ተመልካቾቻችሁ ማየት ይችላሉ። ስለዚህ ሁሌ upload ስታደርጉት ይህን ነገር on ማድረግ አለባችሁ። 10 ላይ መጨረሻ ላይ የምናገኘው fundraising ነው። 10,000 subscriber በላይ ከሆናችሁ fundraising ማዘጋጀት ወይም የተለያዩ fundraising ኦች ላይ መሳተፍ ትችላላችሁ። ይህ ብዙም አያስፈልገንም። ወደ ቀጣዩ tab እናልፋለን። ይህም monetization ነው። ቻናላችሁ monetize ከሆነ ይህ ነገር ይመጣላችኋል፣ ካልሆነ ግን እናንተ ጋር ላይመጣ ይችላል። ስለዚህ ቻናላችሁ monetize ከሆነ monetization ኑን እዚህ ጋር on ማድረግ አለባችሁ። ቀጣዩ tab ስናልፍ video element የሚል አማራጭ አለ። እዚህ ጋር በጣም መጠቀም ያለባችሁ አንድ ወሳኝ ነገር አለ። ይህም end screen ነው። ከዚህ በፊት ነግሬያችኋለሁ ስለ end screen። ቪዲዮቻችሁ ላይ በፍጹም መርሳት የሌለባችሁ ነገር ቢኖር end screen መጠቀማችሁን ነው። እኛ ሊጠቅመን የሚችለው ብላችሁ ከጠየቃችሁኝ ሰዎች ከእናንተ ቻናል ሳይወጡ ቪዲዮቻችሁን በተደጋጋሚ እንዲያዩ ያደርጋል ማለት ነው። እዚህ ቪዲዮ መጨረሻ ላይ end screen ሳስቀምጥላችሁ ይህን ቪዲዮ ስጨርሱት ያን end screen በመንካት የኔን ቪዲዮ ታያላችሁ። ቀጣይም እዛ ላይም end screen ስጠቀም እዛው ላይ cycle ኡ እየቀጠለ ይሄዳል ማለት ነው። ይህ ደግሞ የሚጠቅመን watch hour ኣችንን ለማሳደግ እጅግ በጣም ትልቅ ተጽዕኖ አለው። ስለዚህ መቼም ቢሆን end screen መጠቀማችሁን መርሳት የለባችሁም። ቀጣዩ tab checks የሚል tab ነው። ይህም ቪዲዮቻችሁ ላይ copyright አለ ወይም የለም የሚለውን የሚያጣራ tab ሲሆን እዚህ ጋር ቪዲዮቻችሁን upload አድርጋችሁ ከዚህ ሳትወጡ check ማድረግ አለባችሁ። ምክንያቱም copyright ካለ ድጋሚ የምታስተካክሉ ከሆነ ሰዓት ይፈጅባችኋል። ስለዚህ እዚሁ ላይ እንዳላችሁ copyright መኖር አለመኖሩን upload አድርጎ እስኪጨርስ መጠበቅ አለባችሁ። Copyright ካለ እዛው ጋር ማስተካከል ትችላላችሁ። ይህም እንዴት እንደምታስተካክሉት በቀጣይ ቪዲዮ ሰራላችኋለሁ። የመጨረሻው tab ደግሞ visibility የሚል ነው። ይህኛው እንግዲህ እጅግ በጣም ወሳኙ tab ነው። ብዙዎቻችሁ ደግሞ ትልቅ ስህተት የምትሰሩት እዚህ ጋር ነው። ጀማሪ ስለሆናችሁ አይደለም፣ ትልልቅ ዩቲዩብ ቻናል ያላችሁ ሰዎችም በጣም ትልቅ ስህተት የሚሰሩት እዚኛው tab ላይ ነው። እንደምታዩት save or publish የሚል ውስጥ አራት አማራጮች አሉት። Private፣ unlisted፣ members only እና public የሚል ነው። Members only የሚመጣላችሁ ዩቲዩባችሁ monetize ከሆነ በኋላ members create ስታደረጉ ነው። ጀማሪ ከሆናችሁ ግን ይሄ ነገር ላይመጣላችሁ ይችላል። ሶስቱ ይመጣላችኋል። ብዙዎቻችሁ public አድርጋችሁ ነው ቪዲዮቻችሁን የምትለቁት። ትልቁ ስህተት ደግሞ እዚህ ጋር unlisted ማድረግ አለባችሁ። ምክንያቱም unlisted በምታደርጉበት ሰዓት ለምሳሌ ቪዲዮቻችሁን ከመልቀቃችሁ ከ12 ሰዓት ወይም 24 ሰዓት በፊት unlisted ካረጋችሁት ዩቲዩብ ስለ እናንተ ቪዲዮ ጥናት ያደርጋል ማለት ነው። ለየትኛው ሰው ለየትኛው ተመልካች ላድርስ የሚለውን ነገር አልጎሪዝሙ ራሱ የሚያጠናበትን ሰዓት እንሰጠዋለን። ስለዚህ ይህንን ነገር ካጠና በኋላ እኛ public እናደርገዋለን። Public ካረግነው በኋላ እንግዲህ በቀላሉ የምንፈልጋቸው ሰዎች ጋር ቪዲዮቻችን ይደርሳል። ነገር ግን ቪዲዮ upload አድርጎ እንደጨረሰ public የምናደርግ ከሆነ ዩቲዩብ public ካረግነው በኋላ ነው ያን ነገር analyze የሚያደርገው ወይም የሚያጠናው ማለት ነው። ስለዚህ ይህን ነገር advantage መጠቀም አለብን። ቪዲዮቻችሁን ከመልቀቃችሁ በፊት ዩቲዩብ analyze እንዲያደርግ ማድረግ አለባችሁ። ይህም የእናንተ ቪዲዮ በተለቀቀበት ሰዓት viral ወይም ለብዙዎች suggest እንዲሆን ያደርጋል። Unlisted የሚለውን ከተጠቀማችሁ በኋላ schedule ወይም public የሚለውን መምረጥ ትችላላችሁ። ከሁለት አንዱ መምረጥ ትችላላችሁ። Schedule የሚለው ለምሳሌ ቪዲዮ ነገ ምለቅ ከሆነ ቀንና ሰዓቱን በትክክል ካስገባው በኋላ schedule አደርገዋለሁ። ስለዚህ እኔ schedule ባረኩበት ሰዓት ዩቲዩብ ራሱ ቪዲዮን public ያደርግልኛል። እንግዲህ ይህንን ሚስጥር ከኔ ውጭ ማንም ሰው ይነግራችኋል ብዬ አላስብም። ስለዚህ ይህን ነገር መጠቀም አለባችሁ። እስከ ቪዲዮ ፍጻሜ ድረስ ያያችሁ ሰዎች ትልቅ ነገር ነው የሰጧችሁ ቪዲዮ መጨረሻ ላይ። እነዚህን ሁሉ setting ኦች በትክክል የምትጠቀሙ ከሆነ ቪዲዮቻችሁ በቀላሉ ብዙ ሰዎች ጋር መድረስ ይችላሉ። ይህ ቻናል ጠቃሚ ሆኖ ካገኛችሁ subscribe በማድረግ ቤተሰብ ይሁኑ እላለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ hasta la vista።